ሰላም ጤና ይስጥልን። የተከበራችሁ የሀገሬ ልጆች እንዴት ናችሁ? ዛሬ የተሰሙ ሁለት መረጃዎችን እናቀርብላችኋለን። የመጀመሪያው አሜሪካዊው ዲፕሎማት ሐቁን አፈረጡት። ኢትዮጵያ በዚህ ክረምት ሁለተኛው ሙሊት ታደርጋለች። ሁለተኛውን ሙሊት ሊያስቀር የሚችለው ፈጣሪ ብቻ ነው ይላሉ እኚህ ዲፕሎማት። የተናገሩትን አጠር አድርገን ልናቀርብላችሁ እንወዳለን። በተያያዘም ቻይና፣ ሩሲያ፣ ቱርክ፣ ኬንያና ጅቡቲ ከኢትዮጵያ ጋር ስላላቸው አሁናዊ ሁኔታ በአጭሩ ለመቃኘት እንሞክራለን። የተከበራችሁ የመሬት ሚዲያ አድማጭ ተመልካቾች፣ ቻናላችንን ከወደዳችሁት subscribe በማድረግ ሌሎችም እንዲያዳምጡት like ና share ማድረጋችሁን አትርሱ። ከሁሉ በፊት ግን የክብ ባህላችን ሲሉ ጠቅላይ ሚኒስትራችን የተናገሩትን እነሆ። የክብ ባህላችን፣ ቤታችን ምጣዳችን፣ ድስታችን ሌማት ገበታችን፣ እንጀራ ዳቧችን፣ ስኒ ጀበናችን ሁሉ ክብ ነው። በክብ እንኖራለን፣ ከበን እንበላለን፣ ከበን እንዘፍናለን፣ ከበን እናለቅሳለን። በክብ ውስጥ ሁሉም እኩል መቀመጫ እኩል ድርሻም አለው። ክብ የሙሉነት፣ የፍጽምና፣ የወሰን የለሽነት፣ የዘላለማዊነትና የእኩልነት ተምሳሌት ነው። እንጀራ ቆራርጠን ለየብቻ መብላት ከመጀመራችን በፊት በትልቁ ባለአንበሳ ትሪ ወይንም ሌማት ላይ ተዘርግቶ ወጡ ከመሃል ላይ ወጥቶ ሁሉም በጋራ ይቋደስ ነበር። በክብ ጥቅልል ጉርሻ ፍቅራችንን መጋራት የተለመደ ነው። ከእንስራና ጋኑ እየተቀዳ ጠላና ብርዙ ሁሉም ከቀንድና ከቅል በተሰሩ ክብ መጠጫዎች በጋራ ይጎነጭ ነበር። ዛሬም ኢትዮጵያን እንክበብ። አንድነትና ሙሉነታችንን፣ መያያዝ መፋቀራችንን፣ ሊከፋፍሉንና ሊሸራርፉን የሚገዳደሩንን እንድናሸንፍ ማንንም ጣልቃ የማያስገባ ክብ እንፍጠር። በእኩልነትና በመያያዝ አንድነታችንና ፍጹም ሙሉነታችንን ለዓለም ሕዝብ እናሳይ ነበር ያሉት የመሬት ሚዲያ አድማጮቻችን፣ ከዚህ ቀጥሎ ወደ መረጃዎቻችን እናልፋለን። ወደ ቀዳሚው መረጃችን ስናልፍ አሜሪካዊው ዲፕሎማት ሐቁን አፈረጡት። አሜሪካዊው ዲፕሎማት ሐቁን አፈረጡት። ኢትዮጵያ በዚህ ክረምት ሁለተኛውን ሙሊት ታደርጋለች። ሁለተኛውን ሙሊት ሊያስቀር የሚችለው ፈጣሪ ብቻ ነው። ሚስተር ቲቦር ናዚ በአፍሪካ ጉዳዮች የአሜሪካ የቀድሞ ረዳት ጸሐፊ ናቸው። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ በርካታ ጉዳዮችን ያነሱ ሲሆን ኢትዮጵያ ሁለተኛውን ሙሊት ከማከናወን የሚያግዳት ከፈጣሪ በቀር ማንም እንደሌለ አጽንኦት ሰጥተው ተናግረዋል። በግድቡ ዙሪያ የአሜሪካ አቋም ተለዋዋጭ መሆኑን የገለጹት እኚሁ ዲፕሎማት የትራምፕ አስተዳደር በግልጽ ለካይሮ ሲወግን እንደነበር ጠቅሰዋል። የባይደን አስተዳደር መጀመሪያ ከያዘው አቋም አሁን የተለሳለሰ ነው ያሉ ሲሆን አክለውም ግብፅ በእስራኤልና በፍልስጤም ግጭት እንዲቆም የተጫወተችው ሚና ባይደን ለግድቡ ትኩረት እንዲሰጡ እንዳደረጋቸው ገልጸዋል። ሶስቱ አገራት በሚቀጥሉት 12 ወራቶች ከስምምነት ላይ እንደሚደርሱም ባያጠራጥርም ይህ ሊሆን የሚችለው ግን ኢትዮጵያ በቀጣዩ ክረምት ሁለተኛውን ሙሊት ካከናወነች ብቻ ነው ብለዋል እኚሁ ዲፕሎማት። አሜሪካ ብታደራድር ጥሩ ነው፣ ካልሆነ ግን ከአንድ በላይ አደራዳሪ ሲኖር መፍትሄ አይኖረውም ብለዋል። ጦርነት ለግብፅ ምርጫ ሊሆን አይችልም፣ ድርድር ብቻ ግብፅን ውጤታማ ያደርጋታል ያሉት ዲፕሎማቱ ግብፅ ወታደራዊ ልምምዶችና የተለያዩ ስምምነቶች ብታደርግም ተቀናቃኝን በስነ ልቦና የማስጨነቅ የተለመደ ሂደት ነው ብለው አጣጥለውታል። ዋናው ቁም ነገር አሉ፣ እውነቱን ለመናገር በዚህ ክረምት ሁለተኛው ሙሌት ይኖራል። ምክንያቱም ይህ ወቅት በኢትዮጵያ የዝናብ ወቅት በመሆኑ ዝናቡን ማቆም ስለማይችሉ ሁለተኛውን ሙሊት ማቆም አይችሉም። ታውቃለህ፣ ኢትዮጵያ ውስጥ የዝናቡ መጠን መደበኛ ወይም ከተለመደው ከፍ ያለ ከሆነ ከግድቡ በስተጀርባ ሙሊት ማከናወን ሊኖር ይችላል። እናም ዝናቡን በማቆም ሁለተኛውን ሙሊት ሊያስቀረው የሚችለው ፈጣሪ ብቻ ነው ብለዋል። በአፍሪካ ጉዳዮች የአሜሪካ የቀድሞ ረዳት ጸሐፊ ቲቦር ናዚ። የማታ ማታ እንደዚህ ሀቅ ትወጣለች፣ ኢትዮጵያችንም ታሸንፋለች። ወደ ሁለተኛው ዘገባችን እንሂድ። በተያያዘም ቻይና፣ ሩሲያ፣ ቱርክ፣ ኬንያ፣ ጅቡቲ ከኢትዮጵያ ጋር ስላላቸው አሁናዊ ሁኔታ በአጭሩ ለመቃኘት እንሞክራለን። ቻይና በኢትዮጵያ ውስጥ ጉዳይ የውጭ ጣልቃ ገብነት አጥብቃ እንደምትቃወም ዳግም ገልጻለች። የቻይና ካውንስልና ውጭ ጉዳይ ሚኒስቴር ሚስተር ዋንግ ዪ ከኢትዮጵያ ምክትል ጠቅላይ ሚኒስቴርና ውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ጋር ባደረጉት የስልክ ውይይት የዓለም አቀፍ ማህበረሰብ የኢትዮጵያን ፈቃድ ሙሉ በሙሉ በማክበር ድጋፍ መስጠት እንጂ የአንድ ወገን ማዕቀቦችን ሊጥል አይገባውም ብለዋል። ቻይና የኢትዮጵያ የአገር ውስጥ ጉዳዮችን በዋነኛነት በኢትዮጵያ መንግስት ጥረት ሊፈቱ ይገባል የሚል ጽኑ አቋም እንዳላት የገለጸች ሲሆን፣ ቻይና በትግራይ ውስጥ የሰብአዊ ችግሮችን ለመቃለል እርዳታ ለመስጠት ፈቃደኛ መሆኗን በመግለጽ የመጀመሪያ የምግብ እርዳታ ልካለች ብለዋል የውጭ ጉዳይ ሚኒስትሩ ሚስተር ዋንግ። በነገራችን ላይ ይህ የቻይና ጽኑ አቋም ከተባበሩት መንግስታት የጸጥታው ምክር ቤት የኤፕሪል 22ቱ ውሳኔ ጋር እጅግ የተጣጣመ ነው። ጸጥታው ምክር ቤት ኢትዮጵያን ሉዓላዊነትን፣ የግዛት እና የሕዝቧን አንድነት እንዲሁም የኢትዮጵያን የፖለቲካ ነጻነት እናከብራለን ማለቱ የሚታወስ ነው። ይህ የጸጥታው ምክር ቤት ውሳኔ ለአሜሪካ ከአየርላንድ፣ እንግሊዝና መሰል በኢትዮጵያ ላይ ጣልቃ ገብተው መፈትፈትና እርምጃ መውሰድ ለሚሹ ምዕራባውያን የጭን ቁስል ሆኖባቸዋል። ሩሲያና ኢትዮጵያ በመረጃና ደህንነት ጉዳዮች እንዲሁም በሌሎች መስኮች የሚያደርጉትን ሁሉን አቀፍ ትብብር አጠናክረው እንደሚቀጥሉ ታውቋል። ሩሲያ ከኢትዮጵያ ጋር በተለያዩ መስኮች ስታደርግ የነበረውን ትብብር አጠናክራ እንደምትቀጥልና በተለይ ሀገራቱ በመረጃና ደህንነት ጉዳዮች ትብብራቸው ላይ ላቅ ያለ ደረጃ እንዲሸጋገር የተሻላቸውን ተግባራት እያከናወኑ ሲሆን፣ በዚህ ረገድ በቴክኖሎጂ ሽግግር፣ በአቅም ግንባታ፣ መረጃና ልውውጥ የተጠናከረ የጋራ ስራ ለማከናወን ተስማምተዋል። የእናት ሀገር ኢትዮጵያና የአባት ሀገር ራሻ አጋርነት በችግር ወቅትም ተፈትኖ ፍሬያማ ስኬት የታየበት በመሆኑ በቀጣይም በመረጃና ደህንነት ዘርፍ ትብብሩ ተጠናክሮ ይቀጥላል። በትግራይ ከተካሄደው የሕግ ማስከበር ዘመቻ ጋር በተያያዘ በሚነሱ አጀንዳዎች ዙሪያ ራሽያ ከሌሎች አጋር ሀገራት ጋር ከኢትዮጵያ ጎን በመቆም ሀገሪቱ የውስጥ ችግሮችን በራሷ መፍታት የምትችል ሉዓላዊት ሀገር መሆኗን በጸጥታው ምክር ቤትና በሌሎችም ዓለም አቀፍ መድረኮች እያንጸባረቀች ትገኛለች። ቱርክ፣ ወዳጃችን ቱርክ ከኢትዮጵያ ጋር በትራንስፖርት ዘርፍ የቴክኒክ ትብብርን የሚያጠናክር ስምምነት የተፈራረመች ሲሆን፣ በትግራይ እየተካሄደ ያለውን ሰብአዊ ሁኔታ ለማገዝ ለብሔራዊ የአደጋ ስጋት ሥራ አመራር ኮሚሽን የምግብ ድጋፍ አድርጋለች። ኬንያ፣ ወዳጃችን ኬንያ የላፕሴት ኮሪደር ልማት አካል የሆነውን የላሙን ወደብ ኢትዮጵያ እንድትጠቀምበት ሁኔታዎችን እያመቻቸች መሆኑን ተገልጿል። የኬንያ ባለሀብቶችም በኢትዮጵያ የተፈጠረውን የኢንቨስትመንት ዕድል እንዲጠቀሙ በማድረግ የላሙን ወደብ አገልግሎት ማስተዋወቅ ያስችላል ተብሏል። ሁለቱም ወገኖች በላሙና በሞያሌ የጉብኝት ፕሮግራሞችን ለማመቻቸት መስማማታቸውም ታውቋል። ጅቡቲ፣ ኢትዮጵያና ጅቡቲ ወታደራዊ ትብብርን ለማሳደግ ተስማምተዋል። በሁለቱ አገራት የመከላከያ ሰራዊት መካከል ትብብርን የበለጠ ለማጠናከር፣ የደህንነት መረጃን እና ሙያን ለመለዋወጥ እንዲሁም የጋራ ስልጠናን ለማድረግ የበለጠ ምቹ መድረኮችንና ስልቶችን በመፍጠር በሚቻልበት ሁኔታ ላይ የጦር አመራሮቹ ተወያይተዋል። ሁለቱ አቻዎች ኢትዮ ጅቡቲ መተላለፊያቸውን ሰላማዊ ቀጠና ለማድረግ ትብብሮችን ለማሳደግ በሚመካከሩበት ሁኔታ ላይ በመመካከር በየዓመቱ የመከላከያ የመከላከያ ስብሰባዎችን ለማካሄድ ተስማምተዋል። በተያያዘ ዜና በኢትዮጵያ በገንዘብ ሚኒስቴር አህመድ ሺድ የተመራ ከፍተኛ ልዑክ ከፕሬዝዳንቱ ኢስማኤል ኡመር ጋር ተወያይቷል። በዚህ ወቅት የጅቡቲ ፕሬዝዳንት ኢስማኤል ጊሌ እንዲህ ብለዋል። የኢትዮጵያና የጅቡቲ ግንኙነት ታሪካዊ፣ ጠንካራና በውጭ ተጽዕኖች ያልተበረዘ ነው ብለዋል። ገለል በይ አሜሪካ፣ ዘወር በይ ግብፅ እንደማለት ይመስላል። በአጠቃላይ ሳምንቱ ጥሩ ስትራቴጂክ ግንኙነትን እያጠናከረን መሆኑን የሚጠቁም ሲሆን ሩሲያና ቻይና በዚህ ወቅት ሀያል ከሚባሉት የዓለም ሀገራት ተርታ ያሉና በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ veto power ካላቸው አምስት ሀገራት ውስጥ ናቸው። ኬንያ የጸጥታው ምክር ቤት አባል ሀገር ናት። ጅቡቲ ደግሞ በዚህ ወር የተባበሩት መንግስታት ጠቅላላ ጉባኤ UNGA 76 እንዲመሩ ከተመረጡት ስድስት ሀገራት አንዷ የኮሚቴ አባል ናት። ኬንያ እና ጅቡቲ ከኢትዮጵያ ጎን መቆማቸው ቀጠናው እንዳይረበሽ ሲሉ ለነበሩት ምዕራባውያን ህመም ነው። ለግብፅና ሱዳን ደግሞ የልብ ድካም፣ የደም ግፊትና ተያያዥ የስትሮክ በሽታን ይሰጣቸዋል። እኛ ግን ሰላምንና እድገትን ብቻ ፈላጊዎች ነን። ከድህነት ለመውጣት የምንታገል ህዝብ ነን። አሁንም የበለጠ እንስራ፣ ዲፕሎማሲው ይጠናከር፣ እኛም የበለጠ አንድ እንሁን። አቧራው ያልፋል፣ ጩኸቱም ይረግባል። ምርጫው በሰላም ይካሄዳል። ግድባችን ይሞላል። ኢትዮጵያ ትሻገራለች። ኢትዮጵያውያንና ፍትህ ወዳጅ የዓለም ዜጎች ሁሉ ይደሰታሉ። በመጨረሻም ፈጣሪ ኢትዮጵያን ይርዳት ይርዳት። የተከበራችሁ አድማጭ ተመልካቾቻችን፣ እነሆ ለኢትዮጵያ ደስ የሚል ሳምንት ነበረ። የበለጠ ህዳሴ ግድባችንን ሞልተን ኢትዮጵያችንን የምናሻግርበት ጊዜ ተቃርቧል። የተከበራችሁ አድማጮቻችን like፣ share ማድረጋችሁን እንዳትረሱ። ቸር ጊዜ።